በኢትዮጵያ ዘላቂ ሰላምን በማረጋገጥ አለመግባባቶችን በውይይት ይፈታል ተብሎ የታመነበት የሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብና የዋናው የምክር ቤት ጉባኤ ተሳታፊዎችን መረጣ በማጠናቀቅ ላይ ይገኛል። በእስካሁን ሂደትም በዚህም በ9 ክልሎችና በ2 የከተማ አስተዳደሮች የአጀንዳ ልየታና የምክክር ተሳታፊ መረጣ ስራዎችን አጠናቋል። የምክክር ኮሚሽኑ ከተለያዩ አደረጃጀቶችና ተቋማት አጀንዳን እየተረከበ ሲሆን ሀገራዊና ክልላዊ የፖለቲካ ፓርቲዎች የተካተቱበት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ያሰባሰበውን አጀንዳ ተረክበዋል። የጋራ ምክር ቤቱ ሀገራዊ ጉዳዮች ላይ ትኩረት ያደረጉ ለሀገሪቱ ዘላቂ ሰላም መረጋገጥ መፍትሄ ይሆናሉ ያላቸውን አጀንዳዎችን ማስረከቡን የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሰለሞን አየለ ገልጸዋል።
የጋራ ምክር ቤቱ በፓርቲዎች ደረጃ በግላቸው ክልላዊና አገራዊ የፖለቲካ ፓርቲዎች አጀንዳቸውን በማሰባሰብና ሀሳብ አስተያየት የተሰጠበትን በ7 ዋና ዋና ክፍሎችና በ64 ዝርዝር ጉዳዮችን ያካተተ በኢትዮጵያ የፖለቲካ ፓርቲዎች ለአካታች ሀገራዊ ምክክር የቀረቡ አጀንዳዎችን የአገሪቱ የውይይት አጀንዳ አካል ሆነው እንዲቀርቡ አስረክበናል።
እየተካሄደ ያለው የምክክር ሂደት ውጤታማ እንዲሆን የጋራ ምክር ቤቱ ፓርቲዎች በሀገራዊ አጀንዳዎቻቸው ላይ የነቃ ተሳትፎ እንዲያደርጉ ሚናውን እየተወጣ ስለመሆኑ አንስተዋል ሰብሳቢው።
በሀገራችን የሚካሄደው አካታች ሀገራዊ ምክክር እውን እንዲሆንና በስኬት በማጠናቀቅ ለሀገራችን ሰላም፣ ልማት፣ ዲሞክራሲ ውጤት ያማረ እንዲሆን ከሀገራዊ ምክክር ኮሚሽኑ ጋር በመተባበር አብረን እንሰራለን። የተሳካ ሀገራዊ ምክክር እውን እንዲሆን ድጋፋችን ተጠናክሮ ይቀጥላል።
የሀገራዊ ምክክር ኮሚሽን ስራውን ከጀመረበት ጊዜ አንስቶ ከፖለቲካ ፓርቲዎች ጋር የጋራ ተግባቦት በመፍጠር ሲሰራ ቆይቷል ያሉት የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ የየፖለቲካ ፓርቲዎች የጋራ ምክር ቤትም ለሀገራዊ ምክክሩ ስኬት አስተዋጽኦ የሚያበረክቱ ተግባራትን አከናውነዋል ብለዋል።
የፖለቲካ ፓርቲዎቹም በመድረካቸው በኩል ወደ እኛ በመምጣት ከእኛ ጋር የስምምነት ማዕቀፍ በመፈራረም እጅግ በጣም የሚያስመሰግኑ ስራዎችን በጋራ ሰርተናል። ይህም ማለት ምንድን ነው? በየሄድንባቸው ቦታዎች ሁሉ በጋራ ምክር ቤት ውስጥ ያሉም ሆነ የሌሉ የፖለቲካ ፓርቲዎች በጋራ በየሄድንባቸው ወረዳዎች ሁሉ በመገኘት አመርቂ የሆነ የስራ ተሳትፎ አድርገዋልና ስለዚህ በዚህ አጋጣሚ ከፍተኛ ምስጋናዬን በሀገራዊ ምክክር ኮሚሽኑ ስም ለእናንተ መግለጽ እወዳለሁ።
የፖለቲካ ፓርቲዎች የጋራ ምክር ቤት ያስረከበውን አጀንዳ የአብዛኛዎቹን የፓርቲ ሀሳብ የያዘ ቢሆንም ቀሪ የፖለቲካ ፓርቲዎችም በቀጣይ ተሳትፎ ማድረግ እንዲችሉ ምክር ቤቱ ድጋፉን አጠናክሮ እንዲቀጥልም ኮሚሽኑ ጥሪ አቅርበዋል።
ሁሉም ክልሎች፣ ሁሉም ተቋማት፣ ሁሉም ህዝቦቻችን የሚሳተፉበት ነው የሀገራዊ ምክክር ሂደት። ስለዚህ ይሄ የጋራ ምክር ቤቱ ትልቅ እገዛ እያደረገልን ያለው። አሁንም በዚህ አጋጣሚ የጋራ ምክር ቤቱን በኮሚሽኑ ስም የምጠይቀው ፓርቲዎች አሉ። ከመጀመሪያው ጀምሮ ወደዚህ ወደ ተሳትፎ ያልመጡ ፓርቲዎች ይኖራሉ። ስለዚህ እነኚህም ወደዚህ ወደ ሂደቱ ያልመጡ ፓርቲዎችን ያለው ሁኔታ በሚገባ በማሳመን እና በማሳወቅ ወደዚህ ወደ ሀገራዊ ፕሮግራሙ እንዲመጡ አስቻይ ሁኔታዎች እንድትፈጥሩልን በትህትና ጠይቃለሁ።
ኮሚሽኑ ከታህሳስ 5 2017 ዓ.ም ጀምሮ በኦሮሚያ ክልል የአጀንዳ ማሰባሰብና የምክክር ተሳታፊ መረጣ ስራን እንደሚጀምርም አስታውቋል።